الله ورسولك محمد ما كتابك القرآن.
እዚሁ አንድ ቦታ ሌላ ገዝቻለሁ በ130,000 ብር። የሁለቱን ዘካ አወጣጥ እስኪ ንገረኝ፣ ስንት ብር ነው የማወጣው?
አሁን ላይ ስንት ያወጣል? የመቼ ዛሬ 4 ዓመት ነው የገዛው?
የዛሬ 4 ዓመት ነው የገዛሁት አንዱን ቦታ ቢያንስ አሁን 300,000 ብር ያወጣል አሁን።
የስንት ዓመት? የዛሬ 4 ዓመት፣ ከ4 ዓመት ጀምሮ 100,000 ብሩ አንድ ዓመት እንደሞላው ነው አይደል? የገዛኸው? እጅህ ላይ ገብቶ አንድ ዓመት ከሞላው በኋላ የገዛህበት ወይንስ ዓመት ሳይሞላው ነው 100,000 ብሩ ወዲያው ዝም ብለህ የገዛህበት?
100,000 ብሩማ ከእጄ እንደገባ ነው። እኔ 100,000 ብሩ ከእጄ እንደገባ ቦታ ገዛሁበት በ100,000 ብር ማለት ነው።
በጣም ጥሩ ነው። ስለዚህ ወዲያው ዘካ አይወጅብበትም። ዓመት ሲዞርበት ጊዜ ነው። ያው ቦታ ከገዛህበት በቀጣዩ ዓመት ላይ ስንት ያወጣ ይመስላል በግምት? 100,000 ገዛ ወደ 200 አይሆንም በቀጣዩ ዓመት?
أكيد ይሆናል። ቢያንስ 170 እንደዛ አካባቢ፣ 200 በለው በቃ ይሆናል።
እሺ፣ 200 ሊሆን ይችላል ብለን እናስብ። የስንተኛ? የዛሬ 4 ዓመት ነበር። ሶስተኛው ዓመት እንደ በአራት በቃ የስንት ማለት ነው? 200,000 ይሆናል የቀጣዩ ዓመት የዛኛው ማለት ነው። ስለዚህ የዚህኛው 5,000 ብር ማለት ነው የቀጣዩ ዓመት። ከዚያ በኋላ ምን ያክል ሊሆን ይችላል? የዛሬ 4 ዓመት
ከዛ በኋላ እንደዚሁ ቢያንስ 250 ይገባል።
ከዚያ በኋላ
250 ይገባል። አይ አሁን ላይ 300,000 ብር ያወጣል አሁን።
Okay፣ 250 ሲደመር አሁን ደግሞ የሶስተኛውና የመጨረሻው ዓመት ወደ ስንት ይገባል?
300 ይገባል አሁን።
300,000። ስለዚህ በአጠቃላይ 750,000 የሁሉም ዓመት ማለት ነው። በአጠቃላይ የሚወጣው ዘካ 18,750 ብር ነው። እሺ፣ ስለዚህ
18,750 ብር።
አዎ፣ ይህንን አንተ ለቤተሰቦች ለተቸገሩ ድሃዎች አጎት አክስት አሉ አይደለ? ለእነሱ አካፍላቸው።
መርሐባ፣ እኔ እንደዛ ይቻላል ማለት ነው። ለቤተሰብ መስጠት ይቻላል ማለት ነው።
ለቤተሰብ አጎት አክስት ያገቡት ባለትዳር የሆኑ ወንድም እህቶች ካሉ ተቸግረው ከሆነ ለእነሱ መስጠት ይችላል።
طيب እሺ طيب። ያ ደግሞ አምና ማለት ነው እንዲሁ አሁን አመት እየሆነው ነው አሁን ማለት ነው። በዚህ ሰዓት ነው አምና የገዛሁት በ130,000 ብር ማለት ነው። ደግሞ እሱም አለኝ አሁን።
እሺ፣ አሁን ላይ ስንት ያወጣል እሱ?
አሁን ላይ እሱ 330 ያወጣል አሁን።
330፣ ይሄ ደግሞ 8,250።
በድምሩ ስንት ነው የሚሆነው ሁሉም?
ቅድም 18,750 ነው ያለ አይደለ?
አይዋ።
18,750 በአጠቃላይ 27,000 ብር ማለት ነው።
27,000 ብር። መርሐባ طيب እሺ፣ شكرا حبيبي።
ለቤተሰቦችህ ለድሃዎች አካፍላቸው። አጎት አክስት ምናምን አውጣቸው ለእነሱ ያገባቸው።
ለምሳሌ ያኔ ወንድሞቼ ምናምን እንደዚህ ስለ ገንዘብ ያን ያህል ለሌላቸው መስጠት ይቻላል ሳ?
ድሃ ከሆኑ መስጠት ይቻላል። አዎ፣ ብድር ሊኖርበት ይችላል። ለምሳሌ ብድሩን ክፈልላቸው። ድሃ ከሆኑ መስጠት ይቻላል።
ያኔ መንቀሳቀስ ስራ መስሪያ መሰለን ያኔ መስሪያ እንፈልገዋል ምናምን ብሎ ለእነሱ መስጠት ይችላል ወይስ ለግድ?
በጣም የተቸገሩ ካሉ፣ ከእነሱ በታች ካሉ ለእነዚያ ስጣቸው ከቤተሰቦች። ከሌሉ ደግሞ አንድ ባለትዳር ሆኖ የሚንቀሳቀስበት ለቤተሰቡ የሚያበላው ከሌለው ለዚህ ሰውዬ መስጠት ችግር የለም።
መርሐባ እሺ፣ طيب شكرا።
ሰላም አለይኩም።
ወአለይኩም ሰላም።
ደህና ዋልክ?
አልሐምዱሊላህ።
አለን። አንድ ጥያቄ ነበረኝ።
እሺ።
እኔ ያለሁበት አካባቢ እዚህ ሳውዲ ነው። ያኒ መስጊድ አለ ታውቃለህ? በአቅራቢያው መስጊድ ቢኖርም ብዙ ጊዜ ሁልጊዜ አዛን ማልሰማበት ሰዓት ይኖራል። አዛን የምሰማበት ሰዓት ይኖራል።
እሺ።
አንዳንዴ ዝም ብዬ አዛንም በማልሰማበት ሰዓት በሰዓት ነው እና የምሰግደው፣ ሰዓት ብቻ ነው የምጠቀመው። አንዳንዴ ደግሞ አዛንም ሰምቼ ኢቃማውን ሳልሰማ አንድ ጥቂት ቀናቶች ኢቃማ ሳይደረግ ሰግጃለሁ። አዛን ተደርጓል። ያኔ አዛን ሰምቻለሁ፣ ኢቃማው ሳይደረግ ታውቃለህ፣ ሰዓቱ የደረሰ የሚሰግድበት ሰዓት ይኖራል።
ችግር የለውም። አዛን እስከተባለ ድረስ ኢቃማ አድርጋችሁ መስገድ ትችላላችሁ። በዚህ አካባቢ የአዛን ድምፅ ከሌለና ካልሰማችሁ። እሺ።
شكرا።
عفوا። السلام عليكم። እሱ በአመት አንዴ የማገኘው ብዙ ብሮች ነበር። ወዲያው ሳገኝ ዘካ አወጣበት ነበር። ዘንድሮ ግን ዘካ ሳላወጣበት ብሩ አለቀና ዘካ አለብኝ ወይ? ወዲያው እንዳገኘ ሲጀምር ዘካ የለም።
ሰላም አለይኩም።
ወአለይኩም ሰላም። አንድ ዛሬ ለምሳሌ አንድ ሰውዬ 1 ሚሊዮን ቢያገኝ ዘካ አይወጅበትም። ዛሬው ነው። አመት ሊዞርበት ይገባል። አመት ሲመጣ ጊዜ ከዘካ መጠኑ እስካልቀነሰ ድረስ የዛኔ ዘካ አለበት። እሺ።
ጥያቄ ነበረኝ።
እሺ።
እኔ ማለት ነው ከ2000 እስከ 2009 እኔ ጾም የማላውቅም ሌላ እምነቶች ጋር ቆይ አብሬ የምኖር ማለት ነው።
እሺ።
እና እንዴት ማድረግ እችላለሁ ማለት ነው። እንደገና ደግሞ እኔ አንዳንድ ቃሎችን ሲጠቀሙ የሚጠቀሟቸውን ቃላቶች እምነቴን አልቀየርኩም እንጂ ያኔ እጠቀም ነበር፣ አብሬ በላ ነበር፣ ጠጣ ነበር።
አሁን ተስተካክለሻል፣ ተውበት አድርገሻል። አሁን
አሁን አረብ ሀገር ከመጣሁ ቁርአን እቀራለሁ፣ እንዲህ ጉሩብ ላይ ሶላት ሰግዳለሁ። ግን ያኔ ውስጤ ይሸክካል። ምናልባት ሻሃዳ ካስፈለገ ምናምን ያኔ ቀልቤ አይረጋጋም።
ሶላት እስከ ሸሃዳ ያልሽ እስከሆነ ድረስ ችግር የለውም። አይ ልቤ እንዲረጋጋ ሌላ ያዝካልሽ መያዝ ትችያለሽ። ስላለፈው 9 ዓመት ማድረግ ነው። ተውበት አድርገ ወደ አላህ ስብሐነ ወተዓላ ሳትጾሚ ወደ ያሳለፍሽውን ነገር አሽሀዱ አን ላ ኢላሃ ኢለላህ በይ።
አሽሀዱ አን ላ ኢላሃ ኢለላህ።
ወአሽሀዱ አነ ሙሐመደን ረሱሉላህ።
ወአሽሀዱ አነ ሙሐመደን ረሱሉላህ። ጾምስ እንዴት ላድርግ?
9 ዓመት መጾም አትችልም። ስለዚህ ሰውየው የማይችለው ብድር ካለበት ተውበት ነው ወደ አላህ ስብሐነ ወተዓላ።
እሺ እሺ።
እሺ ዑመር አብዲ ጥያቄ አለ? ሴት ኢቃም ታደርጋለች እንዴ? ከፈለገች ታደርጋለች፣ ነገር ግን ግዴታ አይደለም።
ቅድም ታልጠይቅ ወጥቼ ነው እና ማለት ነው ጥያቄ ነበረኝ። እንትን የዛሬ 2 ዓመት ግድም ማለት ነው ከባለቤቴ ጋር እየኖርኩኝ እና በሰዓቱ በእሷ ብር ነበራት። ከዛ እኔ ብር የለኝም ነበርና ብር ስጭኝ ስላት አልሰጥህም ትትለኝ እንደ ብድር ስጭኝ አልኳት። ከዛ አበደረችኝና ለቤቶች ነው ያዋልኩት። ከዛ አሁን ተለያይተናል። ያን ብር መመለስ አለብኝ እንዲ አሁን?
ሴት ልጅ ባሏን ማበደር ትችላለች። ለቤቶች ማውጣት ያለበት ባል ነው እንጂ ሚስት አይደለችም። ስለዚህ ለቤት የማወጣው አበድረኝ ካላት ያን ብር ሊመልስላት ይገባል።
አሁን ብሩን መመለስ አለብኝ፣ ግን አብረን አይደለንም። አሁን ብሩን መመለስ አለብኛ።
መመለስ አለብን።
ጠይብ ጠይብ፣ መረበሽ።
እሺ፣ ሌላ ጥያቄ አለ? ይቀጥል።
ሸበካ ይዞኝ እኮ ነው።
እሺ፣ አሁን ይሰማል። ጥያቄ ምንድን ነው?
ጥያቄ ሁለት ጥያቄ ነው ያለኝ እና ልጁ ያለው ሀረር ነው ያለው። ያኔ መታወቂያውን ምናምን አግኝቼ ነበር እና በቲክቶክ ሁሉ አስለቅቄ ነበር ፎቶም ማለት ነው። ያኔ ሀረርጌ ጓደኞች ምናምን አሉኝ፣ ላገኘው አልቻልኩም።
እሺ፣ ስለዚህ አሁን ማግኘት ካልቻልክ እርሱም በእሱ ስም ሰደቃ አድርግለት። ያን ገንዘብ በእሱ ስም ሰደቃ አድርግለት። ዘመዶች ምናምን ካሉ ከዘመዶች አጎት፣ አክስት ምናምን ካሉ ለእነሱ ስጣቸው። ዝምድናን መቀጠልም ሰደቃም ይሆናል። በዚያው አጅሩም ለሰውየው ይደርሰዋል፣ አንተም አጅር ይጻፍልሃል። በታማኝነት የሰው ሀቅ መልሳለሁ ብለህ በመነሳትህ አላህ ስብሐነ ወተዓላ ትልቅ ምንዳ ይጽፍልሃል። ይሄ ትልቅ አላህን መፍራት ነው። ذلك ومن يعظم شعائر الله فإنها من تقوى القلوب። የአላህን ሕግና ስርዓቶች ሰውየው የሚያከብር ከሆነ በውስጡ በትልቅ በአላህ ያለ ፍራቻ በልቡ ውስጥ እንዳለው ያሳያል። وهذا من الإيمان والتقوى والإخلاص። ይህ ትልቅ የተቅዋ ደረጃ ነው። ሰውየው የሰዎች ሐቅ አለብኝ ብሎ እንዴት ነው የሰዎችን ሐቅ መመለስ የምችለው ብሎ መጨነቁ ማሰቡ፣ ነገ ከአላህ ፊት ሳልቆምና ሳልጠይቅ በፊት ብሎ ማሰቡ ትልቅ ተቅዋ ነው። ሰዎች ምናልባት ከሚሰሯቸው ታላላቅ አምልኮች ይሄ ፍራቻችን ትልቅ ደረጃ አላህ ዘንድ ሊያሰጥ ይችላል። እሺ።
መርሃባ፣ ልቀጥል?
ቀጥል። እሺ። ሁሱ እስቲ ያለፈውን ወንጀልን ጥርግርግ አድርጎ የሚያጠፋ ልክ እንደተወለደ ሰው የሚያደርግ ስራ ንገረኝ። በአላህ ለወንድ ማለት ነው። ከሀጅ ውጭ ሀጅን ለምን ሀጅ ላይ ነው እነሱ ልለህ ነበር። ነቢ صلى الله عليه وسلم من حج ولم يرفث ولم يفسق رجع كأنما ولدته أمه አሉ። ሀጅ ሄዶ ያደረገ ሰው በዚያ ላይ ያኔ ያላመፀ፣ ክፉ ቃል ያልተናገረ ልክ ከእናቱ ሆድ እንደወጣ ሆኖ ይመለሳል። ማለት ኃጢአት ሁሉ ይማርለታል ማለት ነው። ያ ነው እና ኃጢአትን የሚያስምሩ ታላላቅ መልካም ስራዎች አሉ። ልክ እንዲሁ አንተ ወደ አላህ ስብሐነ ወተዓላ ተውበት እስካደረግክ ድረስ አሁን ባለህበት ቦታ ሆነ ስላለፈው ወንጀል ሁሉ ይቅር በለኝ አምላኬ፣ ስለ ትልቁም ስለ ትንሹ ብለህ ወደ አላህ ተውበት እስካደረግክ ድረስ እርሱ ሁሉንም ኃጢአት ይምርልሃል። ተውበት በማድረግህ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ይላል። እኔ ሁሉንም ኃጢአት እምራለሁኝ እያለ አላህ ይናገራል። በምን ከተባለ وأنيبوا إلى ربكم وأسلموا له አለ። ቀጥሉ፣ ወደ ጌታችሁ ወደ አላህ ተመለሱ፣ ንስሐ አድርጉ፣ ለእርሱም ትእዛዝ እጅ ስጡ፣ እምርላችኋለሁ ሁሉንም ብሎ ተናግሯል። ተውበት ማድረግ ሁሉንም ኃጢአት ያስምራል። እሺ አንድ
እሺ፣ እና ሌላው ጥያቄ ደግሞ ከባልተቤቴ ጋር እዚህ ሳውዲ አረቢያ ነው የምንኖረው። ከ6 ዓመት በፊት ነበረ ወደዚህ እሷ የመጣችው ማለት ነው፣ ወደ ሳውዲ ማለት ነው። የነኛ መጥተዋል እና እኔና እሷ ምንም የምናውቀው ነገር የለም። በጊዜው እኔ ስራ በምሰራበት ሰዓት ላይ ያኔ ፍየሎች ምናምን ተወስደውብኝ አረቦቹ በጣም ደብድበውኝ ምናምን ኢጃዛ ወርጄ ከዛ እሷ እኔ ጋር መጣች ማለት ነው። ሮመዳን ነው ቀኑ ሮመዳን ነው። እሷ ወደ እኔ ጋር በምትመጣበት ሰዓት ያው እኔን በምታስተምርበት ሰዓት ምንም የምናውቀው ነገር የለም። ያው እሷ ቁርአን ቀርታለች፣ ያኔ ሀፍዛለች፣ ግን ስለ ሀዲስ ነገር ብዙ አታውቅም ማለት ነው። ያኔ ቀርታለች እንጂ ብዙ የምታውቀው ነገር የለም። እኔ አልቀራሁም ቁርአን ማለት ነው። ሰግዳለሁ፣ ሶላት፣ ጾም ጾማለሁ። ግን በዛን አጋጣሚ ላይ እኔ ጾመኛ አይደለሁም እና እሷ ደግሞ ሀይድ ላይ ነበረች። ከሀይድ እንደጠራች በሮመዳን ሰዓት ግንኙነት አደረግም ማለት ነው። እና በዛን ሰዓት ደግሞ አረገዘች እሷ የዛሬ 6 ዓመት ማለት ነው።
እሺ፣ ጥያቄ አሁን በረመዳን ግንኙነት አድርገናል፣ ቅጣቱ ምንድን ነው?
አዎ።
በረመዳን ግንኙነት ያደረገ ሰው ቅጣት አለበት። ቅጣት የሌለበት ሁለት ሰው ብቻ ነው። አንደኛ ታመው ከሆነ ባልም ሚስትም ሁለቱም ታመው ካልጾሙ በዚያ ቀን በህመም ምክንያት ወይንም ደግሞ ሙሳፊር ከሆኑ ወይንም እባክህ ወንድማችን ረደዋለሁ ሁለቱም ወይንም ሙሳፊር ሆነው ከሆነ ካሉበት ሀገር ወደ ሄዱበት ሀገር 80 ኪሎ ሜትር እና ከዚያ በላይ ርቀት ላይ ተጉዘው ከሆነ ለሙሳፊር ሁለቱም ባልም ሚስትም ሙሳፊር ከሆኑ ባልም ሚስትም ታመው ሀገራቸው ላይ እዛው ካልጾሙ በእነዚህ ሰዎች ላይ ችግር የለውም። ግንኙነት ቢያደርጉና ቢበሉም ቢጠጡም ግንኙነት ቢያደርጉም ችግር የለውም። ነገር ግን ከዚህ ውጭ በሌላ ምክንያት ሰውየው ሚስቱ ጋር ግንኙነት ካደረገ በረመዳን ቅጣት አለበት።
በዚያ ቀን ሳይጾም ውሎ ቢሆንም እንኳን ቅጣት
አሁን እኛ እንደ ሙሳፊር ነው የምንታየው።
لا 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 لا፣ እናንተ እንደ ሙሳፊር አይደለም። እዛው እየኖርክ ነበር አይደለ? እናውም መለሳለህ የሚል ንያ ነበረ።
አይደለም እህቶቼ፣ ፓስፖርት ውድ ነው። ዛሬ እንደውም የሰማነው በኦንላይን የጠፋ ፓስፖርት ለማውጣት 3000 ድርሃም ድረስ ገብቷል። 3000 ድርሃም ገብቷል። ዛሬ ሳራ ቤት ስንወያይ ነበረ። ስለዚህ 3000 ድርሃም ከእናንተ ማውጣት አይጠበቅባችሁ። ይህንን በ500 ብር ታወጣላችሁ የመውጫ ወረቀት ከኤምባሲ፣ okay። ምንም አይነት ሰነድ የሌላችሁ፣ ወደ ሀገራችሁ ገብታችሁ ቤተሰብ አይታችሁ ለመምጣት የወሰናችሁ ይህንን ሊሴ ፓሲ በ500 ድርሃም ከኤምባሲ ታወጣላችሁ። Okay። ከዛ በኋላ የ14 ቀን ወረቀታችሁን ታወጣላችሁ። ከዛ ትኬታችሁን ትቆርጣላችሁ። በሰላም ወደ ሀገራችሁ። ኢትዮጵያ ገብታችሁ በ5000 ብር፣ 200 ድርሃም በማይሞላ ብር አዲስ ፓስፖርት ታወጣላችሁ እህቶቼ። 3000 ድርሃም ፓስፖርት ለማውጣት ማለት የአንዲት እህት የ3 ወር ደሞዟ ነው። Which is very very expensive, which is not fair። ለአንድ ፓስፖርት 3000 ድርሃም መክፈል fair አይደለም፣ በእውነት fair አይደለም። ስለዚህ 3000 ድርሃም እንዳትከፍሉ፣ 500 ብር ክፈሉና ይህንን አውጡ። ከዛ በኋላ የ14 ቀን ወረቀታችሁን አውጡ። ከዛ በኋላ ትኬታችሁ ይቆረጣል፣ ትሄዳላችሁ ማለት ነው። ይህንን አስቡበት። ይሄ ለእናንተ የሚጠቅም ነው። ይሄ ለእናንተ የሚጠቅም ነው። እህቶቼ፣ ወንድሞቼ፣ ወረቀት ለማሰራት አቅም የሌላችሁ፣ ያልተዘጋጃችሁበት ይህንን የምህረት አዋጅ መጠቀም ከፈለጋችሁ እህ በሉኝ። ፓስፖርት ከሌላችሁ የፓስፖርት ኮፒ ወይንም የፓስፖርት detail ኣችሁን ፈልጋችሁ ይህንን ወረቀት በ500 ድርሃም ከኢትዮጵያ ኤምባሲ ማግኘት ትችላላችሁ። ከዛ የ14 ቀን ወረቀታችሁ ከኤምባሲ ከኢሚግሬሽን ይወጣላችኋል። ከዛ ትኬታችሁ ይቆረጣል። ከዛ fly ሀገራችሁ ትገባላችሁ። በ5000 የኢትዮጵያ ብር አዲስ ፓስፖርት ታወጣላችሁ። ከዛስ ቤተሰብ ታያላችሁ፣ ተንፈስ ትላላችሁ። የኢትዮጵያን አየር ማግ ታረጉና በፈለጋችሁት ጊዜ ከ3 ወር በኋላ፣ ከ6 ወር በኋላ፣ ከአመት በኋላ ወደ ኢማራት፣ ወደ ፈለጋችሁት ሀገር በነፃነት መሄድ ትችላላችሁ ማለት ነው። ስለዚህ ban የለም። ኢትዮጵያ ከገባችሁ በኋላ ተመልሳችሁ መምጣት ትችላላችሁ። Okay፣ አሁን የተናገርኩት ወደ አገር ቤት ለመግባት ለወሰናችሁት ነው። እቀጥላለሁ፣ እቀጥላለሁ።
እና በጣም ትልቅ ስራ
Any violator is allowed to leave the UAE after settling their status without any administrative restriction preventing their return to the country, meaning there will be no ban stamp on the passport. ምንም አይነት የ ban stamp ፓስፖርታችሁ ላይ አይመታባችሁም። በሰላም ወደ ሀገራችሁ ትገባላችሁ ማለት ነው። Okay, next, will the applicant have to pay overstaying fines before leaving the country or modifying their illegal status? No, ምንም አይነት ክፍያ አይከፈልም።
እዚህ ጋር የተደረደረው እኔም ታሜም ሳልህም
ቀራማ ይከፈላል ወይ? ቅጣት ይከፈላል ወይ ነው ጥያቄው። No, there will be no penalty for canceling residency or tourist visa። ምንም አይነት ቅጣት፣ ምንም አይነት ክፍያ የለም።
መንግስት አገልግሎቱን አስቀምጦላቸዋል።
Residence ኣችሁ cancel ካልተደረገ፣ የዚህ ቀደም ከፊል cancel ባያደረገው ጀዋዛቱ ራሱ system ኡ cancel ያደርገዋል።
ወንድም ኤርሚያስ አልሐምዱሊላህ መረጃ ይሰጣል።
ቱሪስት ቪዛም ከሆነ ችግር የለውም።
ትክክለኛ ድርጅት አለው።
There will also be no exit pass or departure fee።
አሁንም ቢሳሳት ማለት እኔ አይመለከተኝም፣ ሳሪም አይመለከታትም።
Out pass የምታወጡ ለዚህም ክፍያ አትጠየቁም።
ድርጅት አለው፣ እዛ ያስተናግዳቸዋል።
ለዚህም ክፍያ አትጠየቁም።
የሚሰራው ስራ ካለ of course ተከፍሎ ነው የሚሰራው።
በግልጽ ተጽፏል።
ወንድም ሳልሕ እንደዛ ነው።
በግልጽ ተጽፏል።
ሳሪም እንደዛ ናት።
ከእናንተ የሚፈለገው ፓስፖርት፣ ከዛ ጀዋዛት ትሄዳላችሁ።
ሁሉንም ሰው ራሱ ነው የሚወክለው። ባለፈው ልክ ከኛ ጋር ፎቶ ተነስቶ ከእናንተ ጋር ፎቶ ስለተነሳ እኛ የእናንተ group ነው ብለን
ጀዋዛት ሄዳችሁ የ14 ቀኗን የመውጫ ፍቃድ exit permit ቷን ታወጣላችሁ። ከዛ ትኬት ይቆረጣል። ከዛ የሀገራችሁን ዘፈን እየዘፈናችሁ የኢማራት መንግስትን እድሜ ይስጠው እያላችሁ እየመረቃችሁ ወደ ሀገራችሁ መሄድ ብቻ ነው ከእናንተ የሚጠበቀው ማለት ነው።
እናውቀዋለን ማለት አንችልም። ስለዚህ እባካቸው ራሳቸውን take care አድርጉ፣ አስተውሉ፣ ከማን ጋር contact ማድረግ እንዳለባቸው።
There is also no fine for those who want to modify their residence status. ቪዛችሁን እዚህ ለምታሰሩ፣ እዚህ ኢማራት ላይ ቆይተን ቪዛችንን እናስተካክላለን ላላችሁ እናንተም ምንም አይነት ቀራማ አትከፍሉም።
ቀራማ የሚባል አትከፍሉም ይላል የወጣው ህግ ማለት ነው።
ልጆቹ አዲስ ናቸው ለሀገሩ። ተቀብያቸው ምናምን አግማም ይዞ ነው ሲጃቸው ፈርመው ጨርሰው license ኣቸውን ተቀብለው ሂሳቤን ተቀብዬ
ወደሚቀጥለው እንሄዳለን። ዘግይታችሁ የገባችሁ ኤርሚያስ ነኝ ከሆና Management Consultancy፣ ሆና ጠቅላላ አማካሪዎች። ዛሬ እንግዲህ የዚህ የምህረት አዋጅ አፈጻጸም ዝርዝር ወጥቷል። ቀን በሰበር ገብቼ ያው የአፈጻጸም ዝርዝሩ እንደወጣና የዝርዝሩን መጠን ተናግሬ ወጥቼ ነበረ ስራ ላይ ስለነበርኩኝ። አሁን ቃል በገባሁት መሰረት ማታ ገብቼ ወደ እናንተ ጋር ለማድረስ ሞክሬያለሁ። ምክንያቱም
አይደለም እኔ ሰራይ ነው እያልክ አንዳንድ ሰዎች
የት እየሄደ ነው? የቱን አንስቼ የቱን ልተው?
ነገር እያደረገ ነው።
የቱን መልሼ የቱን ልተው?
እያደረግ ግን እየተከፈለ
የተላከልኝ የዋትሳፕ message እጅግ በጣም
ሌሎቹ አይደለህም። ኧረ ክበርልኝ እውነት ወንድሜ።
ስለዚህ ኤርሚ የት ላገኝ? በጣም ይቅርታ አድርግልኝ እያቋረጥኳችሁ ነው። የት ላገኝ? በአካል መጥቼ ባገኝ ደስ ይለኛል።
እኔን ከማግኘትሽ በፊት አራት ሆኖ ብቻሽን ብትመጪ مافي فايدة።
እሺ፣ አራት ሆነን ፓስፖርታችን ይዘን መምጣት እንችላለን።
ደውሉልኝ። خلاص ትደውላላችሁ፣ ቢሮ ትመጣላችሁ። በጠረጴዛ ዙሪያ ቁጭ ብለን ያለውን ነገር ተማክረን የሚሆናችሁ ከሆነ ትሄዱበታላችሁ፣ የማይሆናችሁ ከሆነ ደግሞ የተሻለ አማራጭ ትፈልጋላችሁ ማለት ነው።
እሺ፣ እንድንዘጋጅ ብርስ አሁን ለአራታችንም ምን ያህል ይወስዳል? እዚህ ማውራት ይቻላል?
እኔ አይደለም የምትከፍሉኝ፣ ለመንግስት ነው የምትከፍሉት። ትመጡና በጠረጴዛ ዙሪያ እንነጋገራለን። እሺ።
በጣም አመሰግናለሁ።
በስማችሁ company ልትከፍቱ ነው ማለት ነው። License ልታወጡ ነው። እኔ ያንን ነገር ደግሞ consult ላረጋችሁ ነው። ባለኝ የስራ ልምድ ላማክራችሁ ነው።
በጣም እናመሰግናለን። እግዚአብሔር ይስጥልኝ።
እሺ።
እሺ ቲ ቲ ቲ ቲ ቲ
እሺ ማሪ፣ እኔ መጠየቅ የምፈልገው ግዴታ የጠፋንበት ቦታ ላይ ሄደን ማሰራት የምንችለው?
ምን አልክ ታሚ? ቆይ አንድ ጊዜ አንዳንድ ሰው እንዳስገባ ብዬ።
ቲጂ አንድ ይቅርታ፣ ሁላችሁም እዚህ ያላችሁ ይቅርታ። ያው እኔ ያው ስለታመምኩኝ አሁን ደግሞ ሰው መጥቶ ሊጠይቁኝ ስለሆነ በጣም ይቅርታ ልወጣና ወንድሞቼ እዚህ ያሉ እህቶቼ ቀጥሉ። እንግዲህ ፈጣሪ ከእናንተ ጋር ይሁን።
Thank you ታሚ፣ thank you። አጭር ወንድም እናመሰግናለን።
ሰላም።
ፈጣሪ ያክብርልን።
አንዳንድ ሰው እያስገባ ለትንሽ ቀን እኔም ወንድም ሳልህም አለ ኤርሚም አለ። ጥያቄያችሁን
አሳጥሩት፣ አጭር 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 ብዙ ሰው እንድንል።
ምን አልከኝ?
እሺ ማሪ።
አይ አሁን እነሱ ብዙ ጊዜ የሚጠይቁት አልተረዳችሁም እንጂ ከሻርጃ ነው የምናሰራው ከዱባይም ነው ምናምን የምናሰራው exit የሚያደርጉ ብቻ ናቸው እንጂ ኢቃማ የሚያሰሩ ባሉበት ቦታ ማሰራት ይችላሉ። ግን መውጣት የሚፈልጉ ብቻ ነው ወደ የጠፉበት ቦታ የሚሄዱት እንጂ ማንኛው አይደለም።
ወይኔ ሳሌ ከጠዋት ጀምረን ነው ስንናገር የነበረው። አዳዲስ እየገቡ እኮ ነው እዚህ ጋር።
አሁንም እየጠየቁ ነው። ይሄ ራሱ ነው የሚጠይቁት። ይሄ ራሱ ነው የሚጠይቁት።
እሺ፣ አመሰግናለሁ። ለእኔ ጥያቄ ተመልሶልኛል ማሪ።
ኤርሚ፣ አሁን ወንድም ሳልህ እንዳለው የጠፉ ልጆች ብቻ ናቸው። አላይን ካላይን፣ አቡዳቢ ከአቡዳቢ፣ ሻርጃ ከሻርጃ እያልክ አሁን የተናገርከው እንጂ ለማሰራት ለቪዛ አይደለም።
ለቪዛ የትም ቦታ መሄድ ይችላሉ።
ስሙት፣ አሁን የት ነው የምንሄደው እያላችሁ ቅድም ጀምሮ ስትጨቃጨቁ ስትጠየቁ የነበረው ኤርሚ በዚች በ14 ቀኗ ወደ ሀገራችሁ ለመውጣት ነው ቦታውን የነገራችሁ እንጂ ቪዛ ለማሰራት አይደለም።
ችግር የለም።
ቤተሰብ
ሀገር ለመግባት።
ሀገራችሁ ለመግባት የምትፈልጉ ብቻ ነው። ሀገራችሁ ለመግባት የምትፈልጉ የሻርጃ እዚህ ቦታ ነው፣ የአቡዳቢ እዚህ ቦታ ነው። አሁን ቅድም ሲነግራችሁ የነበረው እንጂ ቪዛችሁን ለመሰራት እንደነገራችሁ ሳለ አቡዳቢና አላይን የሆናችሁ የእንትን የምንድን ነው አለባችሁ ያለው ቅድም ኦፍ ረሳሁት። የኢንሹራንስ ካለባችሁ፣ አዎ፣ ኢንሹራንሱን ጠቅላላ ካልከፈላችሁ ችግር ይሆንባችኋል። ነገር ግን ቪዛ ማሰራት የትኛውን ቦታ ትችላላችሁ ብሏችኋል። እሺ አዳምጡ። አሁን ሌላ ቦታ እንዳትሄዱ ነግሬያለሁ። እዚህ ዱባይ ተቀምጣችሁ አላይን ነው ማሰራት ያለብኝ ብላችሁ እንዳትሄዱ። እሺ ለማሰራት አይደለም ሀገር ለመግባት ነው። እሺ ቀጥይ ቢ።
ሰላም ሳሪዬ፣ እንዴት ናቸው?
ሰላም ነው ውዴ፣ እንዴት ነሽ?
ያለን እግዚአብሔር ይመስገን። ሳሪዬ፣ እኔ ፓስፖርቴን አሁን እያደስኩት ነው፣ አልመጣም። ግን እኔ ከቢሮ ነበር የወጣሁት። የቢሮ ሰዎች ይከሱኛል። እንዴት ነው? ክስ ስላላችሁ ነው። ይቺን ላጣራ ነው።
ቢሮ መክሰስ አይችልም። መክሰስ የሚችለው ከፊል ነው። ስለዚህ ከፊሎች
እኔ No፣ ሴትዮ አሜሪካ ልትሄድ መለሰችኝ ወደ ቢሮ ማለት ነው። እሷ ወይ እዚህ ተቀመጪ ከ6 ወር በኋላ ነው የምከፍልሽ አለችኝ። እኔ ተመልሼ ስመጣ በዛን ሰዓት ልጆች ስላለኝ እኔ መታገስ አልቻልኩም። ቢሮ መልሼ ሌላ ስራ
ቀላል ነው። ላስቁምሽና ፓስፖርት order ያደርገሻል። ፓስፖርትሽ ይመጣል። ፓስፖርትሽን ይዘሽ ኢቃማሽ የት ነው የተሰራ የነበረው?
ሻርጃ ነው።
Okay፣ መውጣት ነው የምትፈልጊው ወይስ ወረቀት ማሰራት?
ወረቀት ማሰራት።
በቃ ከፊልሽ የሚሰራልሽ ከፊል የሚጨርሰው ጉዳይ ነው የአንቺ ጉዳይ። አንቺን የሚያሳስብሽ አይደለም። ተከሰሽ ከሆነ ክስ ካለብሽ ተከሰስሽበት ኤምሬትስ ሄደሽ investigate ትደረጊያለሽ። ለምሳሌ ሰርቃለች ብላ ከሳሽ ከሆነ
የቢሮዎቹ ካልከሰሱኝ እኔ ምንም ይዤባቸው አልወጣሁም። ለሙከራ ሌላ ቤት ሰጡኝ። ከዛ ቤት ነው የወጣሁት እና ምንም ይዤባቸው አልወጣሁም። ወረቀቴም ፓስፖርቴም እቃዎቼም እዛው ቢሮ ነው ያለው።
ፓስፖርትሽ ሲመጣ ከፊልሽ የሚያጣራውና የሚጨርስልሽ ጉዳይ ነው፣ የሚያሳስብሽ አይደለም።
አመሰግናለሁ። እሺ።
እሺ ቀጥሉ። ማን ነው ተረኛ? ጥያቄ ቶሎ ቶሎ።
ሰላም፣ እንዴት አመሻችሁ?
ሰላም ሰላም። ቀጥይ እስቲ።
እኛ አብረን ሆነን አራት ሆነን ነበረ። አብረን ለማሰራት ነው የፈለግነው። ሁላችንም ፓስፖርታችን በእጃችን ነው።
እሺ።
ምን ማድረግ ነው ያለብን?
እንግዲህ በአቅራቢያችሁ የሚገኝ የማማከር አገልግሎት የሚሰጥ ድርጅት ካለ እነዛን ሰዎች ማናገር፣ በመረጣችሁት ሂዳችሁ ማውራት፣ ገለጻ ማግኘት፣ ምንድን ነው የሚያስፈልገው፣ ለመቼ ነው የሚያስፈልገው የሚለውን ዝርዝሩን መረጃ እኔ ጋር መምጣት ትችላላችሁ፣ ሳልጋ መሄድ ትችላላችሁ፣ እነ ፋይሰል ጋር በአቅራቢያችሁ ባለ በምታምኑት ቦታ ሂዳችሁ የማማከር አገልግሎት አግኝታችሁ የራሳችሁን license ማውጣት ትችላላችሁ።
አቡዳቢን ያለ ነው እኛ ማናለ።
ስለዚህ አቡዳቢ ሳላ አለ፣ አቡዳቢ ፋይሰል አለ። እነሱን ቀርባችሁ መጀመሪያ እናንተ ምን እንደማግኘት አለባችሁ መሰለሽ እህቴ፣ አራቱ ናችሁ። ሂዱና aware ሁኑ፣ ይግባችሁ ምን ውስጥ ልትገቡ እንደሆነ። አንድ ሰው ዋና ውስጥ ባህር ስላየ ዘሎ አይገባም። መጀመሪያ የውሃውን ቀዝቃዛ ነው ወይ ያሰምጣል ወይ የሚለውን ነገር check ያደርጋል። አይደለም እንዴ? ባህሩ ዳር ይቆምና ይሄ ነገር ያሰምጣል፣ ከዚህ በፊት ዋኝቼበታለሁ እኔ፣ ሙቅ ውሃ ነው ወይ ቀዝቃዛ ነው ወይ የሚለውን check ካደረገ በኋላ ነው አይደል ልብስ አውላልቆ የሚገባው። ስለዚህ አሁን እናንተ የምትሄዱት ቢሮ check ለማድረግ ነው። ለአራት ሆነን የምንከፍተው license ምን አይነት ነው፣ ወጪው ስንት ነው፣ ለምን ያህል ጊዜ ያገለግለናል? ከተስማማችሁ just service ኡን ማግኘት ትችላላችሁ። የማማከር አገልግሎቱን በነፃነት ማግኘት ትችላላችሁ። ለሱ አገልግሎት ክፍያ ትጠየቃላችሁ ማለት ነው። ስለዚህ በአቅራቢያችሁ በሚገኝ ሳልህንን ብታናግሩት guide ያደርጋችኋል።
ኤርሚዬ ፍቃድልኝ። እኔ ደግሞ ትንሽ የእንትን አለብኝ እዛች ልሂድ የጎንደር እና ማስተር አብነት ጋር ቀጠሮ አለኝ ትንሽ።
በቃ እሺ ሳርዬ በጣም አመሰግናለሁ። በእውነት ትልቅ ስራ የሰራ ነው። አሁን ብዙ ልጆች በጣም የሚገርምሽ በጣም በቃ መረጃው ሙሉ ገብቷቸዋል። ራሳቸውን ጠብቀዋል። ምንም ከመጭበርበር ከምን ከምን ራሳቸውን አቁመዋል። በዚህ ምረት አዋጅ እግዚአብሔር በፈቀደ ማለት ነው በቀን በቀን ከቻልን ሳሪ የሆነ ሰዓት ላይ እየገባን በቀን በቀን ከ September 1 እስከ 30 ባለው አንቺን በተመቸሽ ሰዓት የስራ ሰዓታችን መስዋዕት አድርገን እውነት እየገባን ጥያቄ መቀበል ብቻ በቃ እንዲሁኝ ነበር።
ማርያምን ምንም ችግር የለም። እኔም በተመቸኝ ሰዓት እንደዚህ አሁን ከዚህ ሰዓት ቅድም ከአንተ ጋር ከገባሁበት ሰዓት ጀምሮ free ነኝ። እዝቹ ቁጭ ብዬ የቻልኳትን እንትን አደርጋለሁ። አንተም ትመጣለህ፣ ወንድም ሳለም ይመጣል፣ ታሜም ይመጣል። እዚች ቁጭ ብለን አራት አምስት ልጆች awareness መስጠት ችግራቸውን።